ሰላምና ጤና ለሁላችሁም ለተከበራችሁ ለውድ ዩቲዩብ ቻናል ቤተሰቦች ይሁንላችሁ። በዛሬ ቪዲዮ ላይ በጣም ጠቃሚ ሀሳብ እናነሳለን። በተለይ በዛሬ ቪዲዮ ላይ የምናነሳው ሀሳብ ብዙ እህቶችን የሚያካትት ወይም ደግሞ ብዙ እህቶችን የሚነካ ነው ብዬ አስባለሁ። በተለይ ብዙ ጊዜ ይሄ ነገር ሲተገበር እናያለን። እነዚህን ሀሳቦች በደንብ ሰምታችሁ ልትጠነቀቁ ይገባል እህቶች። በዛሬ ቪዲዮ ላይ ማነሳቸው ሀሳቦች በጣም ጠቃሚ ናቸው። በተለይ በፍቅር ግንኙነት ውስጥ ለተጎዳችሁም ሰዎች የሚሆን፣ በፍቅር ግንኙነት ውስጥ እንዳልጎዳ ብላችሁ ለምትሰጉ ሰዎች የሚኖር፣ በፍቅር ግንኙነት ውስጥ እንዴት የተሻለ ፍቅር ግንኙነትን መፍጠር እችላለሁ ብላችሁ ለምታስቡ ሰዎች አንዳንድ ሀሳቦችን ይሰጣችኋል ብዬ አስባለሁ። በእርግጠኝነት ጠቃሚ ነው። Subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንድ የመጫናችሁን አትዘንጉ። በዚህ ቻናል ላይ ጠቃሚ ለፍቅር ህይወታችሁ፣ ለጤናችሁ፣ ለትዳራችሁ የሚጠቅማችሁን ሀሳቦች የምታገኙበት ቻናል ነው። እኔ ዶክተር ዳን ይባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቀጥታ ወደ ቪዲዮው እንግባ። እህቶቼ፣ እነዚህን ነገሮች ማቆም ካልቻላችሁ እንኳን የፍቅር ህይወታችሁን፣ ራሳችሁን፣ ማንነታችሁን፣ በራስ መተማመናችሁን ነው የምታጡት። እነዚህን ነገሮች ፈጽሞ ከአእምሯችሁ ውስጥ ማውጣት፣ በድርጊት ደረጃ ለመተግበር ይቅርና ማሰብም አያስፈልግም። የመጀመሪያው በተለይ እንዲህ የሚባል ነገር አለ አይደለም? በዘፈን ሳይቀር ይመጣል። እንዲህ የሚባል አለ። በዘፈን ሳይቀር በተደጋጋሚ ይዘፈንለታል። እንደዚህ አይነት ዘፈኖችን ግን እንኳን መተግበር ባትሰሙት ሁላ መክራችኋለሁ። እኔ በተለይ አንድ ሴት ባሏ ከማገጠባት እሷ ደግሞ ከአራት ወንድ ጋር ማግጣ አቅሟን ታሳየው አይነት፣ ይሄ በዘፈን አሁን እኔ ቀንጨብ አድርጌ ያመጣሁት እንጂ በዘፈን ሳይቀር ባልሽ አንቺ ላይ አንድ ሴት ላይ ከማገጠ አንቺ ደግሞ ከአራት ወንድ ጋር ማግጠሽ አቅምሽን አሳይው አይነት ነገር በዘፈን ሳይቀር ይዘፈናል። እንደዚህ አይነት ዘፈን እንኳን በተግባር ልታውሉት ይቅርና እንደዚህ አይነት ዘፈን ጭራሽ እንኳን እንድትሰሙ እኔ ጤናማ ነው ብዬ አልመክራችሁም። ምክንያቱም ባልሽም ይሁን ፍቅረኛሽ፣ የረጅም ጊዜ ይሁን የአጭር ጊዜ፣ በጣም የምታፈቅሪውም ይሁን እሱ በጣም ሊያፈቅርሽ ይችላል። በጭራሽ ባሌ ፍቅረኛዬ ከሌላ ሴት ጋር ማገጠ፣ ፍቅር ጀመረ ብለሽ አይምሮሽን እንዳስቺ። ፍቅረኛሽ ሲማግጥ ከሌላ ፍቅረኛ ጋር በድብቅ ከአንቺ ተደብቆ ወይም ደግሞ ለአንቺ በሚገባሽ መንገድም ሊሆን ይችላል፣ ሊያስቀናሽ ሊሆን ይችላል፣ ወይም ደግሞ ለአንቺ ፍላጎት እንደሌለው ሊያሳይሽ ሊሆን ይችላል፣ ወይም ደግሞ የተለየ ምርጫ ወይም ደግሞ ሁለተኛ አማራጭ እንዳለው ሊያሳይሽ ሊሆን ይችላል። ፍቅር እንደጀመረ ስታይ ስታውቂ እልህ ስሜት እንዲመራሽ እንዳትፈቅጂ። የመጀመሪያው ነጥብ የምትጥሉት ሴቶች እዚህ ጋር ነው። እሱ ወስላታ ነውና እሱን ለማስቀናት መወስለት ምን አመጣው? አንቺም መወስለት እንደምትችይ፣ ሌላ ወንድ ጋር መሄድ እንደምትችይ ያሳምንሽ ቀንቶ ቢመጣ የቱ ጋ ነው ጤናማነቱ? እህቶቼ፣ የቱ ጋ ነው ጤናማነቱ? እንዲህ አይነት ወንድ የገዛ ስራው የገዛ ቆሻሻ ድርጊቱ እንዲወቅሰው እንዲቀጣው ለህሊናውና ለራሱ ትቶ አዲስ ጤናማ መንገድ መምረጥ ነው እንጂ እንዲህ አይነት የወረደ ድርጊት ውስጥ በጭራሽ እንዳትገቡ። ጠንካራነታችሁን ሳይሆን ደካማነታችሁን ነው የምታሳዩት። የተወሽ በሌላ ሴት የቀየረሽ ፍቅረኛሽ በሌላ ወንድ ቀይረሽ የራስሽ ለማድረግ በጭራሽ አትጣሪ። በነገራችን ላይ ቀንቶ የመጣ ሰውን ልብ ለማግኘት መጣር ማለት ማውራት የፈለግኩትን አያዋጣም፣ አይሆንም፣ ጭራሽ አይሆንም። እህቶቼ በምንም አይነት መንገድ ይሄን ከአይምሯችሁ አውጡ። ፍቅረኛሽ ከሌላ ሴት ጋር ስለማገጠ፣ ሌላ ፍቅረኛ ጋር ስለሄደ አንቺም ሌላ ወንድ ጋር ሄደሽ ወደ አንቺ ለማምጣት መጣር ይሄ 100% ጤናማ አይደለም። እንደዚህ አይነት ወንዶችን ትቶ ሌላ ፍቅር ግንኙነት መጀመር ነው፣ ራስን ማዘጋጀት ነው እንጂ ይሄ ወጥመድ እንዲጠምዳችሁ አትፍቀዱ። እልህ እንዲጠልፋችሁ አትፍቀዱ። ወንድ ልጅ ፍቅረኛሽ በሌላ ሴት ሊያስቀናሽ እየጣረ እንደሆነ ካወቅሽ ሌላ አይነት reaction አታሳይ በምንም አይነት መንገድ። ይሄ ደካማነትሽን ነው የሚያሳየው። እንደዚህ አይነት ተግባርን ሲያደርግ ስታይ በምንም አይነት መንገድ አንቺም ተመሳሳይ ነገር በማድረግ እሱን ለመሳብ ሌላ ወንድ ጋር ትሂጂ፣ ሌላ ወንድ ጋር ራስሽን ከሌላ ወንድ ጋር እያሳየሽ ወይም ደግሞ እሱን ለማስቀናት እየሞከርሽ ወደ ራስሽ ለመሳብ አትሞክሪ። እንደዚህ አይነት ወንዶች በመሰረቱ አንቺ ፍቅረኛው እያለሽ ሌላ ምርጫ እንዳለው፣ ሌላ የተሻለ ቦታ መሄድ እንደሚችል ወይም ደግሞ ከአንቺ ቢለይ ሌላ የተሻለ ሴት ጋር መሄድ እንደሚችል ለማሳየት ጥረት የሚያደርግ ወንድ ልጅ ፍቅር ህይወት ውስጥ ከእሱ አይነት ወንድ ጋር ከገባሽ ይሄን ወንድ ሙሉ በሙሉ ተይው። ምክንያቱም ይሄ ወንድ እየወሰደሽ ያለው ሁኔታም ደግሞ አንቺን እየመራሽ ያለበት መንገድ በኋላ ላይ በጣም አወዳደቁ መጥፎ ስለሚሆን።
ትዳር ውስጥም ቢሆን ሚስቶች ባላችሁም ከሌላ ሴት ጋር ሲማገጥ ስታውቁ አንቺም ወደ ሌላ ወንድ ጋር ሄደሽ ለመማገጥ አትሞክሪ። ማንነትሽን ነው የምታጪው። ይሄን ስራውን ማቆም ማይችል ከሆነ ፍቺው። ለምን ሌላ ወንድ ጋር ትሄጃለሽ? ይሄ ራስን ማጣት ነው፣ ራስን ማርከስ ነው። ይሄ ጭራሽ እንደዚህ አይነት አስተሳሰብ ውስጥ እንዳትገቡ እህቶች። አሁን አንዳንድ ጊዜ የሚወጡ ዘፈኖች ከጀርባቸው ያለው ቅኔ ወይም ደግሞ ከጀርባቸው ያለው ሰምና ወርቁ ራሱ ግራም ያጋባ ነው። ጥንቃቄ አድርጉ። ሁለተኛ እህቶች፣ ፍቅር ውስጥ ብዙ አይነት ወንድ ሊገጥማችሁ ይችላል። ብዙ አይነት ወንድ ይገጥማችኋል፣ ሊገጥማችሁ ይችላል፣ እናያለን። ይህ ግን እናንተን ጤናማ ፍቅር ከመያዝ፣ ጤናማ ትዳር ውስጥ ከመግባት በምንም አይነት መንገድ ሊያግታችሁ አይገባም። ማንም ወንድ የእሱ ቂልነት፣ የእሱ ራስ ወዳድነት፣ የእሱ አለመብሰል የእናንተን የማፍቀርም የመፍቀርንም አቅም መጉዳትም መቆጠብም መዝጋትም የለበትም። ሊገድባችሁ አይገባም። የድሮ ፍቅረኛዬ ጎዳኝ፣ አሁን ፍቅር ውስጥ መግባት ፈራለሁ። አሁን ሁሉም ወንድ መጥፎ፣ ሌባ፣ አጭበርባሪ ይመስለኛል። ለወንድ ልጅ ፍቅር ከወንድ ልጅ ጋር ፍቅር መጀመር በጣም እየፈራሁ ነው። ድጋሚ እንዳልጎዳ ፈራለሁ። ግን እውነቱን ምነግራችሁ ሴትም ይሁን ወንድ ፍቅር ግንኙነት ውስጥ ሲገቡ ከነዚህ አራት ወንዶች ሁለቱን ሳያገኙ ጤናማና ደስተኛ ፍቅር ግንኙነት ውስጥ የሚገቡበት ሁኔታዎች ዝቅተኛ ናቸው። በፍቅር ውስጥ አንድ ሴት ልጅ እውነተኛ አፍቃሪ፣ ቆራጥ አፍቃሪ ጋር ከመድረሷ በፊት ከነዚህ ከሶስት ወንዶች ሁለቱ ሊገጥማት ይችላል። የመጀመሪያው ልብ ሰባሪዎች ብለን የምንጠራቸው፣ እነዚህ ልብ ሰባሪዎች እኛ ጋር የሚመጡት ወይ ሊያጠነክሩን፣ ወይ በራስ መተማመናችንን ከፍ ሊያደርጉ፣ ወይ በራስ መቆም እንድንችል ነው። ምክንያቱም መማር ልምድ መቅሰም ስለሚያስፈልገን የተነገረንና የኖርንበት ነገር ትልቅ ልዩነት አላቸው። ልቧ ተሰብሮ በሌላ ወንድ ተሰብሮ ያየች ሴትና ልብ በወንድ ሊሰበር እንደሚችል የምታውቅ ሴት በሁለቱ መካከል የሚኖረው ጥንቃቄ፣ በሁለቱ መካከል የሚኖረው ስለ ወንድ የሚኖራቸው ግንዛቤ ይለያያል። አንድ ሴት ልጅ ትዳር ውስጥ ገብታ ልጅ ወልዳ የተሻለ ብዙ ርቀትን ከሄደች በኋላ ልቧ ከሚሰበር፣ ተረታችሁኛል አይደለም? ፍቅር ውስጥ ገብታ ሊሆን ይችላል። ረጅም ጊዜያትን ቆይታ የወንዱን ባህሪ ሳትረዳ ወንዱ ይሄ የሚሆነኝ ወንድ ነው ማይሆነኝ ወንድ ነው የሚለውን ለማወቅ መኖር ያስፈልጋል። ይህን ነገር ሳትረዳ ከወንዱ ጋር አገባሻለሁ እንጋባለን በሚል እምነት ረጅም ዓመታትን ቆይታ ልቧ የተሰበረች ሴትና መጀመሪያ አካባቢ ላይ ልቧ የተሰበረ ሴት በአጭር ወይም ደግሞ ብዙ ርቀት ሳይኬድ ልቧ የተሰበረ ሴት ሁለት ልዩነት አላቸው። ስለዚህ አንድ ሰው ፍቅር ውስጥ መጥቶ ልባችሁን ሲሰብር ድንገት መጥቶ አይደለም፣ የምትማሩት ነገር አለ። ከዛ ነገር ተምራችሁ ይሄ ግለሰብ አትሞኙ። ይሄ ግለሰብ ወይም ደግሞ የጎዳችሁ ሰው ይበልጥ እንዲጸጸት ማድረግ የምትችሉት እሱ አስሮ ባስቀመጣችሁ ወንበር ላይ ሆኖ በማማረር አይደለም፣ ተሽሎ ተለውጦ በመገኘት ነው። ልብሽን ሰብሮሻል። ልብሽን ሲሰብርሽ ግን የተማርሽው ነገር አለ። ልብሽን recover አድርገሻል። ጥንካሬን አግኝተሻል። በራስ መተማመንን አግኝተሻል። በራስ መቆምን ለምደሻል። ይሄን ልምድና ትምህርት ይዘሽ ወደ ቀጣይ ህይወት ወይም ደግሞ ወደ አዲስ ፍቅር ግንኙነት ራስን ማዘጋጀት ነው እንጂ እዛ ፍቅር ውስጥ እሱ ባሰረሽ ቦታ ላይ ሆኖ ሌላ ነገሮችን ወይም ሌሎች ወንዶችን ማማረር ተገቢ አይደለም። ቅድም ብያለሁ፣ በፍቅር ውስጥ ወይ አጭበርባሪ ወንዶች ሊገጥሟችሁ ይችላሉ። አጭበርባሪ ወንዶች ደግሞ ልምድን ለቀጣይ ህይወት ጥንቃቄን ያስተምሯችኋል። በተለይ አጭበርባሪ የምንላቸው ጥቅመኛ የሆኑ ወንዶች በፍቅር ግንኙነት ውስጥ አካሄዳቸውን ትረዱና በሌላ ጊዜ ላይ አትሸወዱ። ልብ ሰባሪዎች ሲገጥሟችሁ ደግሞ በተመሳሳይ መንገድ ጥንቃቄ እንድታደርጉ፣ ጠንካራ እንድትሆኑ በራስ በነገራችን ላይ አንድ ሴት ልጅ መጀመሪያ ልቧ የተሰበረ ሴት ልጅና በሁለተኛ ጊዜ ልቧ ሲሰበር ተመሳሳይ ስሜት አይደለም የሚኖረው። ከመጀመሪያው በተሻለ ሁኔታ ትጠነክራለች። ሶስተኛው መልካም አፍቃሪዎች ሊገጥሟችሁ ይችላሉ። እነዚህ መልካም አፍቃሪዎች እስከ ትዳር ላይሄዱ ይችላሉ። ነገር ግን ደስታን፣ መልካም ትዝታን ይሰጧችኋል። የመጨረሻዎቹ እውነተኛ ቆራጥ አፍቃሪዎች ናቸው። እነዚህ ትዳርን፣ ደስታን፣ ቤተሰብን የምታፈሩበት ነው። ከነዚህ አራቱ በተለይ መጨረሻ ላይ እውነተኛውን ደግሞ ቆራጥ ብለን የምንጠራቸውን ፍቅር ግንኙነት ውስጥ ከመድረሳችሁ በፊት ከላይ ከጠቀስኳቸው ከሶስቱ አንዱን ማግኘታችሁ አይቀርም። በተለይ መልካም አፍቃሪዎች የምንላቸው እነዚህ አይጎዳችሁም፣ ደስታን ወይም ደግሞ መልካም ትዝታን ይሰጧችኋል። ማትረሷቸው ናቸው። ግን ብዙ ጊዜ እስከ ትዳር ላይሄዱ ይችላሉ በአንዳንድ ምክንያቶች።
እነዚህ አጭበርባሪዎችና ልብ ሰባሪዎች ምንላቸው ግን ከሁለቱ አንዱ ይገጥማቸዋል ፍቅር ውስጥ። እናንተ ግን ያን ጊዜ ብልጥ መሆን ነው፣ ሞኝ መሆን አያስፈልግም። አንድ ግለሰብ ጎዳሽና እሱ ባሰረሽ ቦታ ላይ መገኘት ተገቢ አይደለም። እሱ ጎድቶኛል፣ አንድ ወንድ ጎድቶኛል እያሉ አንድ ቦታ ላይ ቆሞ ረጅም ጊዜ እድሜን ማባከን የሚያሳየው ደካማነትሽን፣ ያ ወንድ ምን ያክል ተቆጣጥሮሽ እንደነበረ፣ ምን ያክል ካለሱ መኖር እንዳልቻልሽ ነው የሚያሳየው። ያ ወንድ እዛ ቦታ ላይ ሆኖ ሲያገኝሽ ምን አይነት ስሜት ነው የሚሰማው? የአሸናፊነት ስሜት። ያ እንዲፈጠር አታድርጉ፣ ሞኝ አትሁኑ። ሌላ ወንድ መብታችሁን፣ ጤናማ መብታችሁን እንዲወስድባችሁ አታድርጉ፣ እንዲወስድባችሁ አታድርጉ። በፍቅር ላይ ይሄ የወንድ ችግር ብቻ አይደለም፣ የሴትም የወንድም ችግር ነው። ወንድ እንደዚህ አይነት ሴቶች ከአራቱ ሊገጥሙት ይችላሉ። ወደ ዋናው ጤናማው ከመድረሱ በፊት ሁለቱ አንዱ ሊገጥሙት ይችላሉ። በተመሳሳይ መንገድ ሴትም ሊገጥማት ይችላል። ይሄ ህይወት ነው። ማንም ሰው ሊገጥመው የሚችል ነው። እናንተ ጋር ብቻ የተፈጠረ ነገር አይደለም። ስለዚህ አእምሯችሁን፣ አስተሳሰባችሁን ቀይራችሁ ራሳችሁን አዘጋጁ። አትሸውዱ ራሳችሁን፣ እህቶች፣ ራሳችሁን ነው የምትጎዱት። በተቻላችሁ አቅም በስሜት ሳይሆን፣ በእልህ ሳይሆን በአእምሯችሁ ማሰብ ሞክሩ። ተረጋጉ፣ በሳል ሁኑ። At least በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። መልካም እሁድ ይሁንላችሁ። Bye።